فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ሌላኛው ጥያቄ እኛ ገጠር አካባቢ ትልልቅ ሼኽ የሚባሉ ሰዎች ለአምዋት እያሉ በየዓመቱ ያርዳሉ። ይህ እንዴት ይታያል? ወንድሜም ቁርአን ሲያኸትም ለመውለድ እረድ ብለውት አሳርደውት ነበር። ይህ እንዴት ይታያል? ከፋራውስ ምንድን ነው? ለአምዋቶች ሰደቃ ብለው ከሆነ ያረዱት ጉዳዩ የሚመለከታቸው ሰዎች የሟች ልጆች፣ የሟች ዘመዶች ከራሳቸው ገንዘብ አስበውበት ለሱ አዝነውለት ሰደቃ አርደው ማብላት ከሆነ የታሰበው ምንም ችግር የለውም። ነገር ግን አምዋቶች ካልታረደላቸው የመጡ ይረብሻሉ፣ ደጅ ላይ ይቆማሉ፣ በህልም የመጡ ያሰቃያሉ በሚለው እምነት መሰረት ከሆነ ይሄ ተገቢ አይደለም። ጥያቄው ላይ እንደምንረዳውና ሀገራችን ላይ በብዛት እንዳለውም እነሱ የሚሉት ለአምዋት ማረድና ሰደቃን አርዶ ማብላት ሁለቱ ይለያያል። ከአላህ ውጪ ላለ አካል ለማንም ማረድ አይቻልም። قل إن صلاتي ونسكي ومحياي ومماتي لله رب العالمين ተብሏል። እርዴም ስግደቴም ህይወቴም በሙሉ ለአላህ ብቻ ነው፣ እዚህ ላይ ማንንም አላጋራም ተብሏል። መሻይኽ የሚባሉትን ብቻ ሰብስቦ ምናልባትም እንደ ሸርጥ ቁርአን እንዲቀሩ ተደርጎ ቁርአን መቅራት የማይችሉትን ፈትነው ሁሉ ለይተው አውጥቶ አባሮ የሚቀሩትን ብቻ እንዲበሉ ማድረግም በቁርአን መነገድ ነው። ቁርአንን ቅሩት አትብሉበት ተብሎ ሳለ ማለት ነው። ስለዚህ ይህን ጥያቄውን በተመለከተ ለአምዋት ማረድ ማለት አምዋቶች ካልታረደላቸው በህልም የመጡ ያሰቃያሉ፣ ካረድነላቸው ስጋው ራሱ ይደርሳቸዋል ተብሎ ታምኖበት ከሆነ ሽርክ ነው፣ ይከለከላል፣ ወንጀል። ለሞቱ ሰዎች ሰደቃ ማድረግ ታስቦ ከሆነ በአግባቡ ይሄ ሰደቃ ተደርጎ ሁሉም ሰው ቢበላ ከነዚህ መሃል ሼኽ የሚባሉት ደረሳ የሚባሉትም ቢሳተፉ ችግር አይኖርም። ሼኽ የሚባሉትን ደረሳ የሚባሉትን ቁርአን የሚቀሩትን ብቻ ለይተው ያበሉ፣ ሌሎችን ምናልባትም ቁርአን ይዞ እስኪ ይሄን ቅራው ብለው ፈትኖ እነሱ እንዲበሉ እንዲቀሩ ሌሎች እንዳይበሉ ማድረጉ ይሄ የተከለከለ ነው። ደጋግ ቀደምቶችም ዘንድ ማይታወቅ ነው። ሰደቃ ከተባለ ለሁሉም ነው መሆን ያለበት፣ በተለይ በተለይ ሙሕታጅ ለሆኑ አቅመ ደካማ ለሆኑት ማለት ነው። ለመውሊድ ማረድን በተመለከተ የተከለከለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መውሊዳቸውን አላከበሩም፣ አክብሩም ብለው አላዘዙም፣ ሰሐቦችም አላደረጉም። በዚህ በመውሊድ ስነ ስርዓት ላይ ለነቢ ለራሳቸው ብለው ያረዱት እንደሆነ ይህ ተግባር ከትልቁ ሽርክ ይመደባል። ለነቢ ለራሳቸው ብሎ ማረድ ይከለከላል። ወንድሜ ቁርአን ሲያኸትም ያሳረዱት ቁርአንን ስላኸተመ አላህን ተባረከ ወተዓላ ለማመስገን ብሎ ከሆነ ያረደው ችግር አይኖርም፣ በአላህ ስም እስከታረደ ድረስ። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳ ሱረቱል በቀራን ሲያኸትሙ ግመል እንዳረዱ ተነግሯል። ነገር ግን ከእርዱ ከዚህ ስነ ስርዓት ጋር ተያይዞ ቢድዓና ሽርክ ነክ የሆኑ ተግባሮች ሊካተቱ አይገባም። አላህ ቁርአንን ለማክተም ስላበቃኝ ደስ ስላለኝ ብሎ ቢያርድና ሁሉንም ቢያበላ ኢንሻአላህ ተዓላ ችግር አይኖረውም። ነገር ግን እንደ ሸርጥ መደረግ የለበትም። ያኸተመ ሁሉ ማረድ አለበት፣ ያሲን የደረሰ ሁሉ ምግብ ደግሶ ማብላት አለበት አይባልም። በዚህ መልኩ ከሆነ ራሱን የቻለ ዒባዳ ነው፣ መደረግ አለበት ካለን ይሄ ቢድዓ ነው። ሌላኛው ጥያቄ ቤተሰቦቼ መውለድ እያሉ ብዙ ሀገር አቋርጠው ይሄዳሉ፣ ይህ እንዴት ይታያል ይላል። በዲናችን የመውሊድ በዓል የሚባል ነገር የለም። ነቢያችን ዓለይሂ ሰላቱ ወሰላም የኛ ዒዶች ሁለት እንደሆኑ ነግረውናል። ዒዱል አድሓና ዒዱል ፍጥር ዓመታዊ ዒዶች ናቸው። በየሳምንቱ ደግሞ ዒባዳ የምናደርግበት ዒድ አለን፣ ጁሙዓ። ከዚህ ውጪ ነቢያችንም ይሁን ሰሓቦች መውሊድ ብለው ያከብሩት የነበረ መውሊድ የለም። የነቢዩ ልደት፣ የፋጢማ ልደት ወይም ደግሞ የልጆቻችን ልደት ብለን ማክበር አይቻልም። ለዚህ ነገር ደግሞ መሳፈሩ ሌላ ራሱን የቻለ ወንጀል ነው። አጅር ያስገኝልኛል ምንዳ አለው ብሎ ከአንድ ቦታ ወደ ሌላ ቦታ መሳፈር የሚቻለው ወደ መካ፣ ወደ መዲናና ወደ በይተል መቅዲስ ነው። ከዚህ ውጪ ወደ የትኛውም ቦታ ሄጄ እሱን በመዘየሬ አጅር አገኛለሁ ብሎ መሳፈር አይቻልም። ቀብር መዘየር በመሰረቱ የሚቻል ነው፣ የሚፈቀድ ነው። ነገር ግን ቀብር ልዘይር ብሎ መሳፈር አይቻልም። ሶላተል ጀማዓ መስገድ ትልቅ አጅር አለው፣ ዋጅብ ነው። እገሌ የሚባለው መስጂድ ላይ ሶላተል ጀማዓ ልሰግድ ብሎ መኪና አንስቶ ወይም ተሳፍሮ ሄዶ መስገድ ይከለከላል። አጠገብ ባለው መስጂድ ስገድ። ተሳፍረህ ሄደህ የምትሰግድበት መስጂድ ልዩ ፈዲላ የለውም። በዚህ መልኩ ተሳፍሮ ሄዶ መስገድ የሚቻለው የመካ መስጂድ አልሐራም ላይ፣ የመዲና መስጂድ ነበዊ ላይ፣ የፍልስጤም መስጂድ አልአቅሳ ላይ ብቻ ነው። ወሀከዛ ለመውሊድ ብሎ ኪሎ ሜትሮችን እያቋረጡ መሄድ በዛው ሶላተል ጀማዓ ሰግዳለሁ ማለት ቢድዓ ላይ ለመዘፈቅ የሚፈጥሩት ዘዴ ነው፣ ሒላ ነው። በዲናችንም መውሊድ የሚባል ነገር የለም። ለመውሊድ ብሎ መሳፈርም ይከለከላል። ለንግድ ብሎ መሳፈር ችግር የለውም። ለጉብኝት ብሎ መሳፈር ችግር የለውም። ዒልምን ለመማር ብሎ መሳፈር ችግር የለውም። ነገር ግን በዚህ መልኩ መውሊድና መሰል የሆኑ ነገሮችን ፈጥሮ በዚህ አጅር አገኝበታለሁ ብሎ መሄዱ ይከለከላል። አላሁ ተዓላ። የመጨረሻው ጥያቄ ሰው ሲሞት ሰባተኛው ቀንና አንድ ወር ሲሞላው ትልልቅ የሚባሉ ሼኾች ሰደቃ እያሉ ያርዳሉ። የታረደውንም ሼኽ የሚባሉት ናቸው የሚጠሩት። ይህ እንዴት ይታያል? ዱዓ እያሉ ጫት ይቅማሉ። ይህስ እንዴት ይታያል? በመሰረቱ ሼኽ የሚባሉ ሰዎች ለሰው ልጆች አርአያ ሊሆኑ፣ ሰውን ወደ ሐቅ ሊጣሩ፣ ጠቃሚና ጎጂ የሆኑ ነገሮችን ሊያስተምሩ ይገባቸዋል እንጂ ከማህበረሰቡ ጋር ተመሳስለው በተሳሳተ ጎዳና ላይ አብረው ሊጓዙ አይገባም። ጫት መቃም በዲናችን የተከለከለ ነው። ማንኛውም ጤናን የሚጎዳ ገንዘብን የሚያባክን ነገር ሁሉ ሐራምና የተከለከለ ነው። ይሄም በሁሉም ሃይማኖቶች ዘንድ የሚታወቅ ነገር ነው። ሁሉም ሃይማኖቶች የሚያተኩሩባቸው አምስት ነጥቦች አሉ። ከዚህ አንዱ ጤንነትን መጠበቅ ነው፣ ገንዘብን መጠበቅ ነው፣ አቅልን መጠበቅ ነው። ጫት እነዚህ ሶስቱም ላይ ተጽዕኖ ያሳድራል። ጤናን ይጎዳል፣ አቅልን ይነካል፣ ገንዘብን ያባክናል። ብዙዎቹ አቅል አይነካም ብለው ሊከራከሩ ይችላሉ። አቅላቸውን ስለነካው ነው አልነካንም ብለው የሚከራከሩት እንጂ የሰው ልጅ አቅሉ ሙሉ ከሆነ እንዴት ብሎ ነው ምሳ ለማይሆን እራት ለማይሆን ነገር 100 እና 200 300 አውጥቶ እንደ እንስሳ ቀኑን ሙሉ ሲያማዥግ ይውላል? ጎጂም በመሆኑ ነው የዓለም ጤና ድርጅት ከአደንዛዥ እጾች መሃል አንዱ ነው ብሎ የመደበው። ዲኑን ካልገባን የዱንያውን ካልገባን አቅላችንን ልንፈትሸው ይገባል። ከዲን አንጻር ዑለሞች ሐራም ነው ብለዋል፣ ጫትን ከልክለዋል። ከጤና አንጻርም የጤና ባለሙያዎች ጎጂ ነው ብለዋል። አእምሮን ያደነዝዛል፣ ጤናን ይጎዳል፣ ገንዘብን ያቃጥላል። እንዲህ ነገሮች ከተገኙበት እንጀራ ለምን አይሆንም? ይከለከላል። አቅልን ከጎዳ፣ ጤናን ከጎዳ፣ ገንዘብን ካባከነ ይከለከላል። ولا تسرفوا إن الله لا يحب المسرفين ብሎ ልጆቹ የሚለብሱትን አጥተው ሚስቱ የምትታከምበትን አጥታ እሱ ጫት ይበላል። ይሄን ደግሞ የዒባዳ አካል ሲያደርጉት ነገሩ በጣም ይከፋል። የዱዓ መሳሪያ ነው። ሼኾቹ የዱዓ መሳሪያ አድርገውታል። የዱዓ መሳሪያ ስጁድ ነው። የዱዓ መሳሪያ ተውበት አድርጎ ተናንሶ ራስን ዝቅ አድርጎ እጅን ከፍ አድርጎ አንስቶ አላህን መለመን፣ ሌሊት ላይ ተነስቶ አላህን መለመን፣ ጾሞ ቀኑን ሙሉ አላህን ሲለምኑ መዋል። ይሄ ነው የዱዓ መሳሪያ እንጂ ጫት የዱዓ መሳሪያ አይደለም። ጫት የዱዓ መሳሪያ ነው ማለት አላህ ላይ መዋሸት ነው፣ ነቢያችን ላይ መዋሸት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ መቅቡል የሚሆንበትን ወቅትና ሁኔታ ሲዘረዝሩ ጫት የሚባለውን ቅጠል የበሉ ዱዓ ማድረግ አላሉም። ስላልነበረ ነው ይላሉ። አላህ ነው የፈጠረው። አላህ ያሳውቃቸዋል የት እንደነበር። የዱዓ መሳሪያ ቢሆን ነቢዩ ሰለላሁ ዐለይሂ ወሰለም በዓይናቸው ባያዩት አላህ ያሳውቃቸዋል። ስለ አንዳንድ ዛፎች አውርተዋል። ከዛፎች ውስጥ ምኗም ጠብ የማይል ጠቃሚ የሆነች ዛፍ አለች፣ ማናት ብለው ለሰሐቦች ጥያቄ አቅርበዋል። የተለያዩ ዛፎችን ቢያስቡ መልሱን አላገኙትም። ነቢያችን ሰለላሁ ዐለይሂ ወሰለም መጨረሻ ላይ ቴምር ናት ብለዋል። ቴምር ተበልቶ ጥቅም እንደሚሰጥ ይታወቃል። ጫት ለሰው ልጆች ቢጠቅም የዱዓ መሳሪያ ቢሆን ከዛፎች መሃል አንዲት ዛፍ አለች የተባረከች የዱዓ መሳሪያ የሆነች ማናት ብለው ይጠይቋቸውና ሰሐቦች ካላወቁት እንኳን ነቢዩ ያሳውቋቸው ነበር። ለነቢዩ አላህ ያሳውቃቸው ነበር። አላህን ልንፈራ ስሜትን መከተል ልንተው ይገባናል። ጫት ሐራምና የተከለከለ ነው፣ ጎጂ ነው፣ የዒባዳ አካል ነው፣ የዱዓ መሳሪያ ነው ማለት ደግሞ አላህና መልእክተኛው ላይ መዋሸት ነው፣ መቅጠፍ ነው። ومن أظلم ممن افترى على الله الكذب ተብሏል። ማን ግፈኛና በዳይ ያለ አላህ ላይ ከሚዋሽ ከሚቀጥፍ ሰው የበለጠ ተብሏል። መሻይኽ የሚባሉ ሰዎች አላህን ሊፈሩ ስሜታቸውን ከመከተል ሊጠነቀቁ ይገባቸዋል። መውሊድን በተመለከተ ቀደም ሲል ጠቅሰናል፣ ቢድዓ ነው። መውሊድ የሚባል ነገር በዲናችን አይታወቅም። መውሊድና ሰደቃን ማቀላቀልና ማመሳሰልም ሐቅን ከባጥል ጋር መቀላቀል ነው። ሰደቃ ይቻላል። አላህ ሰደቃ ስጡ ብሏል። ነቢያችን ሰደቃ ስጡ ብለዋል፣ ገፋፍተዋል፣ አጅሩን ነግረዋል። ሰደቃ ሁሌም ነው የሚሰጠው። ከሁሉም አይነት ንብረት ነው የሚሰጠው። እንደ አቅም ሁሉም ሰደቃ ይሰጣል። ሰደቃ ስጡ የቴምርን ግማሽ እንኳ በመስጠት ብለዋል። ነገር ግን አመት አንዴ እየጠበቁ መውሊድ እያበሉ ከመውሊዱ ጋር ተያይዞ የተለያዩ ሙንከራቶችን የፈጸሙ፣ ወንዱ ተነስቶ እየጨፈረ እጁን ያጨበጨበ ከበሮ የመቱ በዲን የማይታወቅን ነገር ያደረጉ ይሄን ተግባራቸውን ሰደቃ ማለት ሐቅና ባጥልን መቀላቀል አላዋቂዎችን ማደናበር ነው። መውሊድ ይቻላል ብለው ሲከራከሩ የሚያቀርቡት ደሊል የሰደቃ ደሊል ነው። ሰደቃ ማን ከለከለ? ለሰደቃ ወቅት የለውም። በጊዜ የተገደበ አይደለም። ሰደቃ በአመት የተገደበ አይደለም። ማንኛውም ወቅት ላይ ሰደቃ እንሰጣለን፣ እናበላለን። በአመት አንዴ ረቢዕ አልአወል 12 እንጠብቃችሁ ሰደቃ ብሎ የሚል ነገር የለም። ይሄ ሰደቃ ሳይሆን ቢድዓ ነው፣ ሙንከር ነው፣ ሊወገድ ይገባዋል። ያውቃሉ የሚባሉ አርአያ ሊደረጉ የሚገባቸው ሰዎች በደሊል ሊመሩ ይገባቸዋል። አባት እናቶቻችን ሲያደርጉ አይተናል። إلى غير ذلك ሊሉ አይገባም። ቁርአን ሐዲስን ሊከተሉ ይገባል። والله تعالى أعلم። والسلام عليكم ورحمة الله وبركاته።